السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማስተዋል ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? እኔ الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት አንድ ነገር አለ ማለት ነው። ለቻናል አዲስ የሆናችሁ subscribe እና የደውሏን button በመጫን ቤተሰብ ሆኖ፣ ያ ማለት ምንድን ነው? በአረብ ሀገር ላይ የምትኖሩ እህቶች ማለት ነው ጥንቃቄ እንድታደርጉበት ነው። ለምሳሌ አንድ ቤት ሁለት ሰራተኛ፣ ሶስት ሰራተኛ፣ አራት ሰራተኛ ሆኖ የሚሰሩበት ቤት ስላለ እኔም ሰርቼ ስለነበረ እና እሺ ጓደኞቼ፣ አሁን እንደምታዩት እንግዲህ ይችኛይቱ ምስኪኒቱ እየሰራች ነው፣ ሰርታ ጨርሳለች። ግን ባላሰበችው መንገድ ይችኛይቱ ደግሞ መታ እንዴት እንደምትጨምርባት ተመልከቱ። እና ውድ እህቶቼ እኔም በእኔም ላይ ያሳለፍኩት ነገር አለ። እኔ አንድ ቤት ሶስት ሆነን እንሰራ ነበር ማለት ነው። ከዛ በኋላ ግን ሶስት ሆነን በምንሰራበት ጊዜ አንደኛዋ ጋር እንጣላለን ማለት ነው። ወደ ወር የሚሆን ተኳርፈን በአጋጣሚ እንግዳ መጥቶ ነበር የዛን ቀንና መኮረኒ የተለያዩ ምግቦች ሰርቻለሁኝ። ግን መጨረሻ አካባቢ እሷ ጸጉሯን አበጥራ መታ ማለት ነው። ጸጉሯን እንዳለ ጠቅልላ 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 በአንድ ላይ ልክ እንደ ኳስ አስመስለዋለች እና ያንን ጸጉር የጠቀለለችውን የዛሬው መኮረኒሽ በጣም ቆንጆ ነው ምናምን አለችኝ። እኔ ግን በጣም ደነገጥኩኝ። ምክንያቱም ስታናገረኝ የሰላም እንዳልሆነ ውስጤ ነግሮኛል። ነገር ግን ምንም ማለት ምለው ነገር ስላልነበረኝ እንዴት አወቅሽው ምናምን ብዬ እንትን አልኳት። ሽታው በጣም ይጣራል፣ በጣም ቆንጆ መኮረኒ ነው የሰራሽው ብላ ማሰለችልኝ ማለት ነው። ላኪን እሷ ለእኔ አዝና ሳይሆን እኔ የምሰራው መኮረኒ ላይ ጸጉሯን ጨምራብኝ ነው የሄደችው ማለት ነው። ከዛ በኋላ ያንን ጸጉር የጨመረችብኝን እኔ መቼም አንዳንድ ጊዜ የዋህ መሆን ጥሩ አይጥልም። ነገር ግን ያንን ጸጉር እኔ ሰራርቼ ጨራርሻለሁኝ። በነገራችን ላይ ያንን ጸጉር በጨራረስኩበት ጊዜ ቀጥታ እኔ ሳህን እያዘገጃጀሁ ነበር ማለት ነው። ሳህኖችን በማዘጋጅበት ጊዜ እሷ ጨምራ ሄደች። ምንም እንትና ያረገችው ነገር የለም። እኔ ግን ውስጤ የሆነ ሸከከብኝ። ከዛ በኋላ ያንን መኮረኒ ገልብጬ ትልቅ የፔርሙስ ሳህን አለ። እዛ ፔርሙስ ሳህን ላይ አድርጌ ይዤ ስሄድ ልጁ ሊበላ ነው እና እኔ ደግሞ አላስተካከልኩትም፣ ቸኩዬ ነበር። ከዛ በኋላ እንግዳም አለ፣ ሳላስተካክለው ነበር ያንን ነገር ያስቀመጥኩት ማለት ነው። በዛ ባለመስተካከሌ ምክንያት እንደገና ሄጄ ሳህኑን በማንኪያ አገላብጬ ሳስተካክል ማለት ነው ያኔ የተጠቀለለ ጸጉር አገኘሁት ራሴ ማለት ነው። ግን የሆዴ የዋህነቴ ነው እንጂ ያንን ጸጉር ያገኘሁት፣ ልክ እነሱ ያንን የተጠቀለለ ያን ትልቅ የጸጉር ቢያገኙ ኖሮ ወይ የሆነ ነገር ያደረጉኝ ነበር ወይ ደግሞ ምንም እንደምሆን ለራሱ አላውቀውም። ግን በዛ ሰዓት መሬቱም ሰማዩም ጨለመብኝ። በጣም ነው የደነገጥኩት ሀቂቀተን ማለት ነው። ምክንያቱም ከባድ ነው። እህቶቼ በስደት ዓለም ላይ የምትኖሩ፣ የተለያየ ዜጎች ጋር የምትኖሩ ጥንቃቄ አድርጉ። እናንተ ምግብ ሰርታችሁ ቀምመን ሁሉንም አስተካከልን ብላችሁ ስታበቁ ጨውን ይጨምሩባችኋል። የሚፋጅ ነገር ልጆች እንዳይበሉ የሚፋጅ ነገር ያደርጉባችኋል። የተለያየ ነገር ምግብ እንዳይጣፍጥላችሁ ያደርጉባችኋል። እና ጥንቃቄ አድርጉ። ከጓደኞቻችሁ ጋር በምትጣሉበት ሰዓት እነዚህ እነዚህ ነገሮች ለእናንተ እንትን ስላይሆኑ የተለያዩ ቤት ውስጥ ያሉ ነገሮችን እንትን የማለት ነገር ስላለ በስደት የምትገኙ እህቶቼ ጥንቃቄ እንድታደርጉ ነው ማለት ነው። ይሄንን ይዤላችሁ የመጣሁት። አሁን እንግዲህ እንደምታዩት ይችኛይቱ ሰርታ ጨረሰች፣ ግን ይችኛይቱ መታ ጨመረችው ማለት ነው። ይሄ ግን በድብቅ የተቀረጸ ካሜራ ስለሆነ ነው። ብዙ የማይታዩ ጉዶች አሉ፣ ሰራተኛና ሰራተኛ በአንድ ላይ በሚኖርበት ጊዜ ማለት ነው። ስለዚህ በጣም ጥንቃቄ ልታደርጉ ይገባችኋል። በተለይ ልጃጆች ወይ የሆነ ነገር ወይ በቃ እናንተ አዘጋጅቻለሁ ብላችሁ በጨረሳችሁበት ሰዓት እነሱ ሌላ ነገር ጨምረውባችሁ ልጆችን በመጥፎ እናንተ ቀረቤታ እንዳይኖራችሁ ከሰዎቹ ጋር የሚያደርግ ነገር ብዙ ነገር አለ። ስለዚህ ውድ እህቶቼ ጥንቃቄ አድርጉ። ጥንቃቄ በጣም ያስፈልጋል። እኔ ወላሂ ያ ቀን ነው ትዝ ያለኝ። አሁን ይቺ ልጅ ሳያት የዛን ቀን ያንን ጸጉር ባገኘሁበት ቀን እኔ እንጃ ወላሂ መፈጠሬ ለራሱ ነው የጠላሁት። ምክንያቱም ያንን ጸጉር ቢያገኙ ጸጉሩን አይደለም እነሱ የሚያዩት። ምክንያቱም የሚያዩት ምንድን ነው? የሆነ ተጠቅልሏል ወይ ድግምት ነው ወይ የሆነ መርዝ አርጋበታለች። በቃ እነሱ ደግሞ በጣም ሸካኮች ናቸው። ስለዚህ በብዙ ነገር ሊሰይሙት ይችሉ ነበር ማለት ነው። ውድ እህቶቼ share አድርጉት፣ ለሌሎችም እንደዚሁ ለሚቸገሩ ግንዛቤ እንዲያገኙ ስለሚያደርግ share አድርጉት። በጣም በሰው ሀገር ላይ ሆነን መረዳዳት፣ አንዱ ያሳለፈውን ታሪክ ለአንዱ ማስተማር በጣም ትልቅ ነገር ስለሆነ ይህንን አይታችሁ ዝም አትበሉ፣ share አድርጉት። ቻናሉን ከወደዳችሁት subscribe አድርጉ። በጣም ጠቃሚ እንደሚሆን ተስፋ አለኝ። መልካም ቆይታ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ።